ወደ አፍሪካ መረጃችን እናልፋለን። ትንሽ አነጋጋሪ የነበረ መረጃ ነበር በዚህ ሳምንት። የታንዛኒያ ፕሬዚዳንት ከዚህ በኋላ ቦርጫም ፖሊሶችን በአይኔ እንዳላይ ማለታቸው እንግዲህ በዚህ ሳምንት በዓለም አቀፍ ደረጃ መነጋገሪያ የነበረ ጉዳይ ነበር። የታንዛኒያ ፕሬዚዳንት በቅርቡ ፕሬዚዳንት የሆኑ ሴት ናቸው። ሳሚያ ሱሉህ ይባላሉ። እርሳቸው እንግዲህ እንዳሉት ቦርጭ ያላቸው ሁሉም የፖሊስ አባላት ከመጠን በላይ የወጠራቸውን ስብ እንዲያቃጥሉና ብቃታቸውን እንዲያሻሽሉ በድጋሚ ወደ ማሰልጠኛ ተቋማት ገብተው አዲስ ስልጠና እንዲወስዱ ቀጭን ትዕዛዝ አስተላልፈዋል። ከዚች ምንም ውልፍት ማት አይቻልም ብለውም አስረግጠው ነው የተናገሩት። ፕሬዚዳንቷ ይህንን ትዕዛዝ ለመስጠት የተገደዱት እንግዲህ በታንጋ በምትባል ከተማ ውስጥ በተካሄደ የፖሊስ መኮንኖች ስልጠና ምረቃ ላይ በስራ ላይ ያሉ ፖሊሶች የፖሊስ ሰልፍ እያሳዩ ሲያልፉ በጣም ብዙ ቦርጫም ፖሊሶችን አይተው ከደነገጡ በኋላ እንደነበር የተለያዩ መገናኛ ብዙኃን ዘግበውታል። እንደ ፕሬዚዳንቷ ገለጻ እንግዲህ ፖሊሶች በአካል ብቃት ብቁ ሆነው ሕዝብን ማገልገል ሲገባቸው ላይን የሚቀፍ ቦርጭ ተሸክሞ የሀገር ሸክምና ውርደት ሆኗል ብለዋል። በመሆኑም ሁሉም ቦርጫም ፖሊሶች በአስቸኳይ ወደ ማሰልጠኛ ተቋም ተመልሰው ሽንቅጥ ብለው ወደ ስራ እንዲመለሱ አዘዋል ማለት ነው ፕሬዚዳንቷ። እንግዲህ ብዙ የአፍሪካ ሀገራት ፖሊሶች ቦርጫም መሆናቸው ሀቅ ነው። አንዳንድ ወገኖችም እንደሚገልጹት እንግዲህ የዚህ ቦርጭ ባለቤት ሙስና ነው የሚሉ አሉ። እንግዲህ ይህ ጉዳይ ለሀገራችን ፖሊሶችም የማንቂያ ደወል ነውና ቆም ብለን ማሰብ አለብን እንላለን። እስኪ አንድ ሙዚቃ አድምጠን እንመለስ አድማጮቻችን።